إلهي، لأنك وحدك تفهم هذا القلب وما يرجوه، تعرف ما يريده ولا تسعفني الكلمات لقوله، تعلم ما ينقصني وما يعز علي فقدانه. ترى النور الضئيل الذي أنظر إليه وأحمله بين يدي كي لا أضيع. يا رب، دون حاجة بعينها أناديك، ورحمتك تتكفل بكل شيء. لا تجعل العمر يضيع في ري حديقة.
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዙዙ ቤተሰቦች ሰላም ጤና ይስጥልኝ። እንዴት ከረማችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ውድ ቤተሰቦቼ ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። እንዲሁም አስተያየታችሁን በ comment፣ like፣ sub፣ share በማድረግ አበረታቱኝ ማለት ነው። ጀዛኩሙላህ ኸይር። የዛሬው ግጥሜ ምን ተይዞ ጉዞ ይላል። ምን ተይዞ ጉዞ፣ ለፍተናል ደክመናል በቅርቢቱ ሀገር፣ ለአኺራ ሳይሆን እዚሁ ለሚቀር፣ ግምት ለማይሞላ ትርኪ ምርኪ ነገር፣ ፋይዳው ቢስ ለሆነ ለወራሽ ለሚቀር፣ ለረጅሙ ጉዞ ስንቅ የማይቋጠር ሁሉም ይጓዛታል ተራውን ጠብቆ፣ ለተተኪው ትውልድ ስፍራውንም ለቆ፣ ተውሂድን የተከለ ያለመው አርቆ፣ ባቂዳው ጽዳት በሱናው ፈንጥቆ፣ ላኢላሃ ኢለላህ ስር ቅጠሏ ጸድቆ፣ ቁርአን ሐዲሱን ልጁን አሳውቆ፣ ራሱ ተመርቶ በሰውም ተመርቆ፣ ሲሞት በመላኢካ እስቲግፋርም ደምቆ፣ ዛፍ እንስሳቱን መለየቱን አውቆ፣ አዝነው ሸኝተውት ስንቁንም ሰንቆ፣ እህት ምን ተይዞ ሊጀመር ነው ጉዞ፣ ከዚክሩ ከዱዓው ምላሱም ደንዝዞ፣ ወንድሜ ዓይንህ በእንባ እንዲህ ተንቆርዞ፣ ቁርአን መቅራቱን ከተወው ተክዞ፣ የሚዘለቅ ነው ወይ ያለ ስንቅ ጉዞ? ስንቱን ተጠቁመን ለጉዞ ስንቃችን፣ ምን ነው ባዶነትን ወደን መምረጣችን? ምን ነው ባዶነትን ወደን መምረጣችን? ለአርሽ ጥላ ሰበብ ሰባት አይነት ስራ ግልጽ ተደርጎልን በሐዲስ ሲወራ፣ የትኛውን መረጥ ነገ ለአኼራ? ፀሐይ በጣም ቀርባ ሲያቃጥል ጠራራ፣ በክብር ልንድን ከሷሊሆች ጋራ፣ ሰይዱል እስትግፋር የተባለው ዚክር ማን ነው የሐፈዘው ባላህ ፍቃድ ስር? ከሊመታኒ ኸፊፈታኒ ዐለል ሊሳኒ ሰቂለታኒ ዐለል ሚዛኒ ሀቢበታኒ ኢላ ራሕማኒ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲነግሩን ስንቅ ለጉዟችን ይከማችልን ዘንድ በጀነት ድልባችን፣ ይተከል ዘንድ እዛው የተምር ዛፋችን፣ አላህን በማውሳት ትርጠብ ምላሳችን፣ ቀልብም ይረጋጋ ይጨምሩስ ወኔያችን። ዱንያ ላይ ያለን የጀነት ቤታችን ይዋብ ይሰማመር ሄደን ማረፊያችን። የሚያከራይ የለ ካጣ በግላችን፣ ካጣን በግላችን ማስጠጋት አይቻል ከየበረንዳችን። እሱ ካልሸለመን አዛኙ ጌታችን ዛሬ ላይ በዱንያ ከጎዳናው ዳር መኖርም ይቻላል ከድልድዩ ስር። አማራጩን አጥተው ከቆሻሻው ዳር ከሚጣጥሉበት በቱቦ መስመር አላህን ከፈሩ አስበው ተጨንቀው ለቀብር አያግዳቸውም ቢኢዝኒላህ ጋር ጀነትን ለመውረስ ለመልበስ ሀሪር። ነገር ግን የአኼራውን ቤት ከፈራረሰ፣ በተውበት ዱንያ ላይ ቶሎ ካልታደሰ፣ ሌላ አማራጭ የለም ጃሂም ተወረሰ። ወነዑዙ ቢላህ መመለሻው ቢእስ። ጨፌውን ሳያገኝ እሳትን ለበሰ። እስቲግፋር እናብዛ ከሁሉም በላይ። ኡስቱን ሐሰና በረሱል ላይ ተግብረው አሳዩን ከ70 በላይ። በአንድ ቀን ብቻ ባልጠፋች ፀሐይ ባሪያው ራሱ እንጂ አላህ አልበደለም ያለ ስንቅ ጉዞ እረ ተው አይሆንም። እድሉ ሳያልፈን ስንቁን እንሸከም፣ ለሌላ ሰው ማንም የሚሸከም የለም። ለሌላ ሰው ማንም የሚሸከም የለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኃጢአት የፈጸመ ሰው ሁለት ነገሮችን እንዲያስከትል ይመከራል። የመጀመሪያው የሥራው ነገር ጥፋት መሆኑን አምኖ ከልቡ መጸጸት ይኖርበታል። ድርጊቱንም ዳግም ላለመፈጸም ቃል መግባት ይጠበቅበታል። ሁለተኛው የዒባዳ ተግባራትን ማከናወን አለበት። ከነዚህም ሶላቱ ተውባ ወይም የንስሐ ሶላት አንዱ ነው። አቡ በክራ ረዲየላሁ ዐንሁ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ማለታቸውን ሰምቻለሁ ይላሉ። ኃጢአት ሰርቶ እንዳበቃ ተነስቶ ራሱን ካነጻ በኋላ ሁለት ረክዓዎችን በመስገድ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። የቅያማ ቀን ማንኛውም ሰው አራት ነገሮችን ሳይጠየቅ አንድ እርምጃ መራመድ አይችልም። አንደኛ፣ አላህ የሰጠውን የዕድሜ ገደብ እንዴት እንደጨረሰው፣ ሁለተኛ፣ የወጣትነት ጊዜውን እንዴት እንዳሳለፈው፣ ሶስተኛ፣ ገንዘቡን ከየት እንዳመጣውና ምን ላይ እንዳዋለው፣ አራተኛ፣ አላህ በሰጠው ዕውቀት ምን እንደሰራበት ይጠየቃል። ስለዚህ ይህንን እውነታ አውቀንና ተረድተን አላህ ስብሓንሁ ወተዓላ የሰጠንን ማንኛውንም ጸጋ አላህ ስብሓንሁ ወተዓላ በሚፈቅደውና በሚወደው መንገድ ላይ ማዋል ይኖርብናል። ትክክለኛ የአላህ አማኝ ባሪያ ታዛዥ፣ እውነተኛና
ነቢዩ ስ ሰለም ያስተላለፉልን ሐዲት አለ። ሰው የወንጀል ይሰራል፣ ይመለሳል ወደ አላህ፣ አሁንም ይሰራል፣ እንደገና ይመለሳል። ሲመለስ እንደማይወድቅ ነው ነይቶ የሚመለሰው። ይሄ ዓዝም አንዱ ሸርጥ ስለሆነ ማለት ነው። ከዛ በኋላ ግን ልትወድቅ ትችላለህ። መውደቅን ግን ነይተህ አይደለም የምትመለሰው፣ በቃ ቆርጠህ ነው የምትመለስ። አሁንም ይወድቃል። መጨረሻ አላህ ስብሐነሁ ወተዓላ ባሪያዬ እኮ ዓሊመ ዓብዲ አነ ለሁ ረበን የግፊሩ ዙኑብ፣ ወንጀልን የሚምር የሆነ ጌታ እንዳለው እኮ አውቆ ነው ባሪያ የሚመላለስ ይላል አላህ። የፈለገውን ወንጀል ይስራ ምሬለታለሁ ይላል አላህ ዐዘ ወጀል። ከዚህ በላይ ተስፋ የሚሰጠን ነገር አለ? ልንሳሳት ሊያዳልጠን ይችላል፣ ግን በተመላለስን ቁጥር።